Critical areas አሉ ኢትዮጵያ ከልማት አንጻር ልሰራ የሚገባው። አንደኛ ማዳበሪያ ነው። ሁለተኛ gas and oil ነው። ጋዝ ተሞክሮ ተገኝቷል። ኩባንያው ነው ችግር ያለበት። እሱን ከፈታና ጋዝ ከወጣ 100% ለማዳበሪያ የሚሆን ግብአት በከፍተኛ ደረጃ ኢትዮጵያ ያላት ፖታሽን ጨምሮ። እንዳይመስላችሁ ከዛ ቀደም አሁን ነው የተሰራው። የገበታ ለሀገር፣ ገበታ ለሸገር የሚባሉ ፕሮጀክቶች አንዳንዱን እዚህ አይታችኋል፣ ወደፊትም ታያላችሁ ብዬ አስባለሁ። እነ ጎርጎራ እነሱም እንደዚሁ። ኤክስፖርት ላይ እና ዘንድሮ ብቻ 2 ዓመት ውጊያ፣ ድርቅ፣ መፈናቀል፣ ኮሮና እያለ ቢያንስ 1.2 ቢሊዮን ጨምረናል በ2 ዓመት ውስጥ። 3.9 የነበረው አሁን ዘንድሮ ካነሰ 4.1፣ 4.2 ቢሊዮን እንደርሳለን። 2 ዓመት ውስጥ ነው። በሚቀጥለው 4 ዓመት ካላጋነን ነው double እናደርገዋለን፣ ያለውን ኤክስፖርት እናደርገዋለን። የገባን ነገር ስላለ ኤክስፖርት ማድረግ ብቻ ሳይሆን ገቢ አድጓል። የመንግስት በጀት በለውጡ እኛ ስንመጣ 300 ምናምን ቢሊዮን ነው። አሁን 700 ምናምን ቢሊዮን ነው። ከ double በላይ ነው። Financial sector 930 ቢሊዮን ነበር አጠቃላይ ሀብታቸው። አሁን 2.1 ትሪሊየን ደርሰዋል። የግሉን ተውና ንግድ ባንክ ያያችሁት building እንደ መንግስት ቀጥታ እንደ GERD ባንመራው አያልቅም። እንደ GERD ነው ማለት project team ተቋቁሞ ከዚህ ከ PM office ተቋቁሞ የተሰራው። አሁን ያላቸው ሀብት የደረሰበትን በተወሰነ ደረጃ አይታችኋል። Agriculture ላይ ድሮ ይነገር ነበር። መቼም agriculture ታውቃላችሁ። የስንዴን ስላያችሁ ብዙ አልናገርም እዛ አካባቢ። Agriculture ግን በሚቀጥለው ጉባኤ ብልጽግና የተግባባው ስንዴ ኤክስፖርት የማድረግ ሪፖርት መቅረብ አለበት ነው። በሚቀጥለው ጉባኤ ምን ማለት ነው? Surplus የሚባለውን ደርሰን ማለት ነው። ለውስጥ አምርተን ለውጭ። ይሄ የስንዴ ጉዳይ ልክ እንደ ልማት ብቻ አትውሰዱት። ፈጣሪ በጣም በብዙ ረድቶን ነው ስንዴ ውስጥ የገባ ነው እንጂ ዘንድሮ በጋ እርሻ ምናምን ባይኖር ኖሮ ግብጽ ላይ የምታዩት መታመስ፣ አውሮፓ የምታዩት መታመስ ከነቀንዱ ነበር እዚህ የሚመጣው። ባለው political situation አስቡት። ግን እኛ 25 ሚሊዮን ኩንታል harvest አድርገናል። ድርቁ መፈናቀሉ ስላለ ነው የተጨናነቅነው እንጂ ከበቂ በቂ ነው ለኛ ከነበረው ፍላጎት ዘንድሮ ያመረትነው። የሚቀጥለው ዓመት double እናደርገዋለን። ግን ስንዴ ሲባል ስንዴ ብቻ አይደለም። ግድብ አለ፣ ፓምፕ አለ፣ የውሃ management አለ፣ drip irrigation አለ፣ ማሽነሪ አለ። በጣም በርካታ ጉዳዮች በውስጡ ይይዛል። Just ስንዴ ብቻ አይደለም። ኢትዮጵያ የምናበለጽግና የምንቀይር እኛ ነን፣ ሌላ ኃይል አይደለም። ይሄን አምነን ከገባንበት ለውጥ በእጃችን ነው። ይሄን ካላመን ግን በዶላር በእርዳታ በምናምን መቼም አንቀየርም። መቼም ኮሪያም ቻይናም እንደዚሁ እየታሹ ነው የወጡት። እኛም ታሽተን እንወጣለን። ይሄን ለማድረግ ግን ዲፕሎማሲው ላይ መጫወት የሚገባን፣ በልጠን ማየት የሚገባን፣ ልቀን ማየት የሚገባን ጉዳዮች ይኖራሉ። በዲፕሎማሲ ውስጥም ዝም ብለን የምንገለል ሳይሆን ዲያስፖራውንም ሀገሬውንም ተቋማትንም ገንብተን አጠናክረን ዲፕሎማሲ መጫወት የሚገባን ሚና በመጫወት ብልጽግናችንን ማፍጠን ይኖርብናል። በእኔ እምነት በኋላ እናነሳዋለን። በሚቀጥሉት 10 ዓመታት dramatic የሆነ economic change ኢትዮጵያ ውስጥ ይመጣል። ያ change diplomatic change ያመጣል። ያ change ወታደራዊ change ያመጣል። ይህንን change ሰብስበን፣ ይህንን change ደምረን ለመቆም የሚያስችል ብቃት ስንፈጥር ኢትዮጵያ እንደ ሀገር ወደ ላቀ ደረጃ የምታድግበት እድል ይፈጠራል የሚል እምነት እና እሳቤ ነው ያለው። በእኛ ሪፎርም የተከተልነው መንገድ ሶስት ነው። አንደኛ ማቀድ፣ ሁለተኛ መተግበር፣ ሶስተኛ ተቋማዊ ማድረግ ነው። ብዙ በገለጻ በስልጠና ብዙ ያሳለፍነው ነገር እንዳለ ታውቃላችሁ። ከዚህ ቀደም በነበረው ሂደት ውስጥ ምናልባት አጋንኜው እንዳይሆን እንጂ እኔ ባለፉት 3 ዓመታት 4 ዓመታት ከእናንተ ጋር ያጠፋሁትን ጊዜ ያክል ከዚህ ቀደም የነበሩ አመራሮች ያጠፉ አይመስለኝም በ concept ደረጃ። ግን እሱ ብቻ አይደለም፣ በርካታ ሰነዶች ተዘጋጅተዋል ለመከላከያ። የመከላከያን አጠቃላይ ሂደትና ሪፎርም የሚገነቡት ሰነዶች ተዘጋጅተው ግማሾቹ ተወያይታችሁበታል ወይ አንብባችሁታል። ግማሾቹም በገለጻ መልክ broader concept ኦች ቀርበዋል። የዛሬውን በጽሁፍ ይላክላችኋል። የመጀመሪያው ሪፎርሙ ማቀድ ነው፣ መቀየር አለበት። Security service reform ያስፈልጋል። ያንን ካላደረግን ሀገር አይቆምም የሚል እሳቤ ነው። ሁለተኛው ደግሞ ደረጃ በደረጃ እየተገበሩ መሄድ ነው፣ ተቋማዊ ማድረግ ነው። አንደኛ ያልነው ምንድን ነው? ቀዩ መጽሐፍ መቀየር። ቀዩ መጽሐፍ የፓርቲ ጠባቂ፣ የፓርቲ የመጨረሻ ምሽግ ስለሚል ነው። ይሄ army የብልጽግና የመጨረሻ ምሽግ አይደለም፣ የኢትዮጵያ ምሽግ ነው። ብልጽግና ከሰራ ያልፋል፣ ካልሰራ ይወድቃል። Army ው ከብልጽግና ጋር የሚጣበቅ አይደለም መሆን ያለበት። ሁለተኛው ጠላት አሳንሶ ሰፈር ውስጥ ማየት፣ ይሄን ሀገር ጠባቂ እንዲሆን፣ ሰፊ የጠላት ምልከታ እንዲኖረው፣ ኢትዮጵያን የሚመስል እንዲሆን፣ ዴሞክራሲያዊ እንዲሆን፣ ቅድም እንዳነሳኋቸው ግለሰቦች ቢጎዱም የተቋሙን ምልከታ በማያጠፋ መንገድ እንዲሄድ ጥረት ተደርጓል። ሰነድ ተዘጋጅቷል፣ ስልጠና ተሰጥቷል፣ ውይይት ተካሂዷል። ከኦፕሬሽኑ ባሻገር ሪፎርሙን በማቀድ የነበረው በሰነድና በስልጠና ማዘጋጀት ነው። በመተግበር ደረጃ ቅድም እንዳነሳሁት ህብረ ብሔራዊ እንዲሆን፣ የእዝ አደረጃጀት ለውጦች እንዲፈጠሩ፣ በቴክኖሎጂ እንዲዘምን፣ ሰሞኑን እንዳያችሁት እንግዲህ አንዳንድ ሰው Air Force ሲሄድ Air Force ነው በደንብ invest የተደረገበት ይላል። NISS ሲሄድ NISS ነው ይላል። NISS ብቻ አይደለም፣ ኢንሳም እንዳያችሁት ነው። Artificial intelligence ም እንዳያችሁት ነው። ሪፐብሊካን ራሱ ቢጎበኝ ብዙ ቦታ እንዳያችሁት አይነት ቴክኖሎጂ አለው። በ communication ም በ CCTV ም በምናምንም አለው። እነዚህ law enforcement ላይ የነበሩ ሪፎርሞች፣ ለውጦች ምን ፈተና ነበራቸው ያላችሁ እንደሆነ፣ አንደኛ የመከላከያው በጣም ግዙፍ መሆን፣ የተቋሙ መስፋት leadership ኡን challenge የሚያደርግ ሆኗል። ሁለተኛ መከላከያና ፖለቲካ የነበራቸው መጋባት፣ ካድሬ ራሱን ስራ ሳይሰራ፣ ልማት ሳያመጣ በ corruption ህዝብ እያሳቀቀና እየገደለ መከላከያ ጋር ተለጥፎ እንዲጨማለቅ መፍቀድ የለባችሁ። እያደረገ ያለው እንደሱ ነው። ይሰርቃል፣ የራሱን ያከማቻል፣ መጠቀሚያ ያደርጋል። እዚህ ኦሮሞ፣ አማራ ምናምን እያለ አጭበርባሪ። እናንተ ክብራችሁ መጠበቅ አለባችሁ። ወታደር መሆን አለባችሁ። ባያድላችሁ ነው እንጂ የትኛውም ካድሬ የእናንተ ሩብ አያክልም። ብዙ ነግሬያችኋለሁ፣ አያክልም። በጭንቁ ጊዜ እኮ እናንተ ናችሁ ህዝቡን ያወያያችሁት፣ እናንተ ናችሁ የተዋጋችሁ፣ እናንተ ናችሁ በቦቴ ውሃ ያጠጣችሁ እናንተ ናችሁ። ካድሬ አይደለም። ግን they want to manipulate። ጥሎ እየሸሸ በውጊያ ጊዜ፣ በሰላሙ ጊዜ ደግሞ ይገመግማል። ይሄ አንዱ በሽታ ነው። ሶስተኛው ሪፎርሙ ብቻውን አለመመራቱ። ውጊያ አለ፣ ችግር አለ፣ መከራ አለ። ብቻውን አልተመራም። የሀብት ውስንነት አለ። በጣም ከፍተኛ ሀብት ነው የሚጠይቀው። ጥቅማ ጥቅም ችግር አለ። ወታደሩ በቂ አይደለም። አሁን እኮ ነው ቤት ይሰጣቸው፣ መሬት ይሰጣቸው ምናምን በህግ ያወጣ ነው እድሜ ይራዘም ያለው እንጂ ወታደሩ ሲኖር ጀነራል ነው፣ ሲወጣ ደሃ ነው። የሰራዊት የ political ግንባታ በሶስት category በዓለም ደረጃ ተከፍሎ ሊታይ ይችላል። አንደኛው divergent የሚባለው ነው። Divergent ማለት divergence approach የሚከተሉ ሀገራት ብዙም ባይሆኑ ፖለቲካና army ው clear የሆነ border ያለው፣ የስጋት ትንተናው፣ የ priority አቀማመጡ፣ ለጠላት ያለው ግምትና ዝግጅት የሚወሰነው በ army ብቻ ነው። Totally political አመራሩ በ priority አይገባም። እንደነዚህ አይነት ሀገራት የብሔር ምጥጥን የሚያስፈልገውን ሀገር፣ ሃይማኖት የሚያስፈልገውን ሀገር ምናምን ታሳቢ አያደርጉም። Pure professional ናቸው። ለምሳሌ ኦሮሞና አማራ ብቻ professional ምናምን ብለው ሙሉ ወታደሩን ይዘው ፖለቲካ አመራሩ ለምንድን ነው ወላይታ የማትጨምሩ ብሎ መጠየቅ አይችልም። Professional ስለሆነ purely እነሱ ይሆናል ማለት ነው። እኛ ደግሞ እዛ አልደረስንም፣ እንደምታውቁት እንኳን ውጪ እዚህም አልደረስንም። Divergence ን ብንከተል professionalism ኡ advantage ያለው ቢሆንም ይሄ የ political በሽታችን army ን ያፈርስብናል። ሁለተኛው convergence ነው።
Convergence ደግሞ የሲቪል ቁጥጥር የበዛበት army፣ ሲቪልና army ው መለየት የሚያስቸግር፣ በእኛ ሁኔታ አንድ ቋንቋ አንድ ብሔር ስላልሆን የጠላት definition ኣችንም ችግር ስላለበት convergence approach ብንከተል አያዋጣም። የኛ የአሁኑ pluralistic የሆነ ነው፣ ሚዛናዊ የሆነ ነው። Pluralistic ሲባል አንደኛ professionalism ይጠበቃል፣ መቀላቀል መኖር የለበትም። ነገር ግን principle ኦች ይቀመጣሉ። ሀገራዊ ውቅርን ታሳቢ ያደረገ መሆን አለበት። ብሔር ብሔረሰብን ታሳቢ ያደረገ መሆን አለበት። ዘመን የሚሻገር መሆን አለበት። ወንድማማችነት ያለበት መሆን አለበት ብለን principle ካስቀመጥን በኋላ ያንን principle professionally የሚሰራ army ይሆናል ማለት ነው። ያ ካልሆነ፣ pluralistic ካላደረግነውና convergence ም ከሆነ ቅድም እንዳነሳሁት multi ethnic group ባለበትና የ thought difference ባለበት ሀገር አይመጣም። ሀገር እየጠበቁ ሪፎርም ማድረግ አስቸጋሪ የሚያደርገው ነገር ሀገር በአራት ምሰሶ ላይ ነው የምትቆመው። እነዚህ ምሰሶዎች equally በጊዜ፣ በሀብት፣ በአመራር balance አድርገን ካልሄድን በስተቀረ አንዱ ጋር ካዘነበልን ይጠፋል። አንደኛው infrastructure ነው። Infrastructure physical ኡ መንገድ ምናምን ብቻ ሳይሆን ተቋም፣ መከላከያ፣ ደህንነት፣ ፖሊስ ምናምን የሚባሉ ተቋማት በጣም important ናቸው ለሀገር። Institution ተልዕኮ ያላቸው፣ ስራቸውን የሚያውቁ፣ ወዴት እንደሚሄዱ የሚገባቸው ተቋማት ያስፈልጋሉ። አንደኛው። ሁለተኛው intrastructure ነው። ከ infra በኋላ intra ነው የሚመጣው። Intrastructure ልክ አንድ ሰው skeleton ካለው በኋላ የደም ዝውውሩ እንደማለት ነው። Skeleton ብቻውን ሰው አያደርገውም። የደም ዝውውር የግድ ያስፈልገዋል። Intrastructure ማለት የኢኮኖሚ ስርዓቱ ማለት እነዛ ተቋማት economic ስርዓት ከሌለው በስተቀረ ደሞዝ የላቸውም፣ ሊቆሙ አይችሉም። Skeleton ኑ የደም ዝውውር ይፈልጋል። ሶስተኛው layer suprastructure ነው። Suprastructure ኡ የ political፣ የ thought፣ የ mind፣ የ thinking ጉዳይ ጋር የሚያጠነጥን ነው። ምንድን ነው የምናስበው? ወዴት ነው የምንጓዘው? በምን principle ነው የምንግባባው የሚለውን የሚመልሰው suprastructure ነው። በእኛ ሁኔታ ፖለቲካ፣ ሚዲያ ምናምን ሊሆን ይችላል። አራተኛው ultrastructure ነው። Ultrastructure አይታይም፣ ግን በጣም important ነው። ማህበራዊ ውቅር፣ የእምነት ውቅር። አሁን እምነት ተቋማት ጋር ያለው ለምሳሌ ኦርቶዶክስን አንድ ማድረግ፣ እስላም አንድ ማድረግ ከዚህ ጋር የሚያያዝ ጉዳይ ነው። የማህበረሰቡ norm ላይ፣ values ላይ ካልተሰራ በስተቀረ ተቋም ብቻውን፣ ሀብት ብቻውን አገር አያቆምም። እነሱ አራቱ ጉዳዮች parallel እንዲሄዱ ያስፈልጋል። የመጪው ጊዜ ሀገራዊና ወታደራዊ ትልሞቻችን ምንድን ናቸው ነው። ቀጣዩ ሀገራዊ ትልም በ2035፣ የዛሬ 13 ዓመት ገደማ ጠንካራ ሀገረ መንግስት መገንባት፣ በአፍሪካ ታላላቅ ከሚባሉ አምስት ኢኮኖሚዎች እና ከዚያ በላይ ጠንካራ ኢኮኖሚ ያላት ሀገር መገንባት፣ የምግብ ዋስትናን ማረጋገጥ፣ በሚቀጥሉት 10 ዓመታት ምግብ የምትሸጥ እንጂ የማትለምን አገር ማድረግ ነው። ይህን ለማድረግ ዝም ብሎ ፍላጎት፣ ዝም ብሎ ህልም አይደለም። ኢትዮጵያ አሁን 40% በላይ arable land የሚታረስ መሬት አላት። ኢትዮጵያ በዓመት 84 ቢሊየን ሜትር ኪዩቢክ ውሃ ዝናብ ታገኛለች። Or እስካሁን ባለው ሁኔታ maximum of 10% fresh water ትጠቀማለች። ኢትዮጵያ 30 ሚሊየን ተማሪዎች ዛሬ ታስተምራለች። 30 ሚሊየን። መሬት አለን፣ ውሃ አለን፣ የሚማር ሰው አለን።
ሁለት critical areas አሉ ኢትዮጵያ ከልማት አንጻር ልትሰራ የሚገባው። አንደኛ ማዳበሪያ ነው። ሁለተኛ gas and oil ነው። ጋዝ ተሞክሮ ተገኝቷል። ኩባንያው ነው ችግር ያለበት። እሱን ከፈታና ጋዝ ከወጣ 100% ለማዳበሪያ የሚሆን ግብአት በከፍተኛ ደረጃ ኢትዮጵያ ያላት ፖታሽን ጨምሮ። ማዳበሪያ ካወጣን፣ ጋዝ ካወጣን፣ መሬቱ አለ ብያችኋለሁ። ውሃው መለስተኛ ግድብ ይፈልጋል። በርከት ያሉ ግድቦች በዚህ ዓመት 100 ገደማ እየሰራን ነው። ማብዛት በሺዎች ግድብ ያስፈልጋል። ትናንሽ ግድቦች፣ water properly manage ማድረግ። በእርግጠኝነት በሚቀጥሉት 2 ዓመታት፣ 3 ዓመታት በእርግጠኝነት ስንዴ ኤክስፖርት እናደርጋለን። ምንም ጥርጥር የለውም። ለዛ የሆኑ ground ስራዎች የተሰሩ ነው። ውጤትም ታይቶበታል። በ fruit አቮካዶ፣ ማንጎ፣ ፓፓያ የጀመርነውን፣ አሁን በከተማ እርሻ ሽንኩርት፣ ቃሪያ የጀመርነውን፣ ቡና በጉንደላ በመትከል የጀመርነውን እያስፋፋን ከሄድን agricultural products ቢያንስ እኛን መግበው የሚሸጡ ይሆናሉ። ከማዕድን አንጻር በወርቅ፣ በፖታሽ፣ በጋዝ ሰፋፊ ርቀት መሄድ የሚያስችል ብቃት አለ። እሱን መመንዘር ይኖርብናል። ይህን ካደረግን ኢትዮጵያ በብዙ መልኩ በሚቀጥሉት 10 ዓመታት strong ኢኮኖሚ መገንባት ትችላለች። በ2050ስ፣ የዛሬ 30 ዓመት በዓለም ከ20 ኢኮኖሚ አንዷ መሆን አለባት። ምክንያቱም አፍሪካ ውስጥ ናይጄሪያ ብቻ ነው በቁጥር ከኛ የምትበልጠው። ራስ አስቀጥል ተቋማት፣ መከላከያ ይፈርሳል ምናምን ይፈርሳል ሳይሆን ራሱን የሚያስቀጥል ቁስ ተሻጋሪ የሆነ ተቋም መፍጠር ያስፈልጋል። ይሄን ለማድረግ እኛ foundation ኑን ከጣልን፣ ኢትዮጵያዊ spirit ን properly ከገነባን፣ ካለምንም ጥርጥር የኢትዮጵያ የሚቀጥሉት 30 ዓመታት ታሪክ የኮሪያን ታሪክ የሚደግም ነው። እኛ ያ አቅም አለን። ያ አቅም እንዳይፈጠር የሩቅ ጠላቶቻችን የቅርብ ኃይሎች ይጠቀማሉ። እኛ የቅርቦቹን ታሳቢ አድርገን የምንዘጋጅ ከሆነ አናድግም። የሚልኳቸውን ሰዎች ታሳቢ አድርገን ከተዘጋጀን ግን እንመነደጋለን። እስካሁን የነበረው ጠላት እዝቹ እዝቹ በመሆኑ እድገታችንም በዛው ልክ የተወሰነ ነበር። ያንን አስፍቶ የሚሄድ ብቃት ያስፈልጋል። ይሄን ለማድረግ የኛ focus ትኩረት መሆን ያለበት የራዕያችን መንገደኛ እንጂ የችግሮቻችን እስረኛ መሆን የለብንም። በጣም በርካታ ችግር አለ። ችግር እየያዘ የሚያስረን ሳይሆን ራዕያችን የሚያስሮጠን መሆን አለብን። ራዕይ ላይ focus አድርጎ የሚሰራ፣ በችግር የማይታሰር ማንኛውም leadership ካለ ጥርጥር አሸናፊ ሆኖ ፍላጎቱን ያሳካል። ለዛ መሄድ ያስፈልጋል። ከዚህ አንጻር በይፋ 5D ነው አቅጣጫችን ተናግሬ ያለው፣ ለእናንተ ግን 6D ነው። አንደኛው defense ነው። Defense ሲባል መከላከያ ሳይሆን አጠቃላይ መከላከል፣ national interest ን መከላከል። ሁለተኛው demobilize ነው። የጠላት የሀሳብ ትጥቅ ማስፈታት፣ ሸኔ ገኔ በኔ ምናምን ማስፈታት ያስፈልጋል። ትጥቆች እንደዛ parallel forces ማምከን ያስፈልጋል። Parallel force political ብቻ ነው መከላከል ያለባቸው እንጂ ተቋም በሚገዳደር መንገድ መሄድ የለባቸውም። ሶስተኛ discussion ነው፣ within እና ከሌሎችም ጋር ውይይት። አራተኛ ዴሞክራሲ ማጽናት ነው። አምስተኛ development ነው። በፍጹም መዘናጋት የሌለብን ነገር ኢኮኖሚ የሁሉ ነገር ቁልፍ ስለሆነ every single day የ development thought ያለንና የምናለማ መሆን አለብን። ስድስተኛው ዲፕሎማሲ ነው። Defense ውስጥ deterrence አለ። መጠንከር፣ avert ማድረግ፣ ውጊያዎች እንዳይፈጠሩ ለማድረግ የሚያስችል ብቃት መፍጠር ይጠይቃል። እነዚህ እንደ አቅጣጫ የምንጠቀምባቸው ይሆናሉ። እንግዲህ defense ሲባል ህዳሴን ይጨምራል፣ ጥቅሞቻችንን መከላከል ማለት ነው። ውይይት ሲባል በውስጥም በውጭም ለማለት ነው። ዴሞክራሲ ሲባል ምርጫን፣ ተቋም ግንባታን፣ መልካም አስተዳደርን ማፍጠን ማለት ነው። ኢኮኖሚ ሲባል ደግሞ primarily ስራ አጥነት መቀነስ፣ የዋጋ ንረት manage ማድረግ፣ የምግብ ዋስትና ማረጋገጥ፣ infrastructure ማስፋት ማለት ነው። ዲፕሎማሲ ላይ ዋናው ነገር የውስጥ አቅም ማጠናከር ነው። ጠንካራ መከላከያ ያለው ሀገር ዲፕሎማሲ ያሸንፋል። ጠንካራ law enforcement agency ያለው ሀገር diplomatically አይሸነፍም። እነሱን ማጠናከር ያስፈልጋል። ብሔራዊ ኃይሎች ማጠናከርና ከፍ ማድረግ በእጅጉ ያስፈልጋል። ይሄ ከሀገር አንጻር ያለው አቅጣጫና አካሄድ ነው። ከመከላከያ አንጻርስ የጀመርነው ሪፎርም የአጭር ጊዜ ቢሆንም፣ ገና ሰፊ ስራ የሚጠበቅብን ቢሆንም፣ አመርቂ ሊባል የሚችል አቅም እየፈጠርን ነው። አሁን ካልተኛችሁ፣ ተግታችሁ ከሰራችሁ በ3 ወር ውስጥ 3 ዓመት የሚከላከል ጦር መገንባት ትችላላችሁ። በ6 ወር ውስጥ 5 ዓመት ራሱን የሚያቆም army መገንባት ትችላላችሁ። ከዘረኝነት የጸዳ፣ ከሰፈርተኝነት የጸዳ፣ በወታደራዊ profession የሚያምን፣ ለፖለቲካ ጥገኛ ያልሆነ፣ በመንግስት መለዋወጥ የማይፈርስ የማያፈርስ ተቋም መፍጠር ትችላላችሁ። እሱን ለማድረግ በውጊያ ጊዜ በጭንቅ ጊዜ የነበራችሁ ጀግንነት በሰላም ጊዜ መደገም አለበት። ብዙዎቻችሁ በአውደ ውጊያ ያገኘኋችሁ በዚያ መከራ ጊዜ አፈር ልሳችሁ አፈር ላይ ሆናችሁ ሀገራችሁን ለመከላከል በጀግንነት ማንም የማያማችሁ ሰዎች ናችሁ። መቼ? በጦርነት ጊዜ። ያንን በሰላም ጊዜ ደግማችሁ ማሳየት ይጠበቅባችኋል። በመሰልጠን፣ በማሰልጠን፣ በማንበብ፣ በማስነበብ፣ በማዘጋጀት የማይደፈር unit army ፈጥራችሁ በሰላሙም በጦርነቱም ጀግና የሆነ ጀነራል መሆን ይጠበቅባችኋል። አሁን ያለው መንግስት፣ አሁን ኢትዮጵያን እየመራ ያለው መንግስት ባሉት ጀነራሎች በጣም ይኮራል። በጣም ማንም ሰው ወታደሮቹ እንዲነካበት አይፈልግም። መንግስት በጣም ይኮራባቸዋል፣ በጣም ያከብራቸዋል። የመጨረሻው ምክሬ ከአንድ ኩነት በኋላ አትተኙ። በጣም ብዙ የሚገለው አንድ ስራ ሰርቻለሁ ይረካና በዛ ይተኛና ያ የሰራውም ያላየውም ይበላሻል። ይሄ እንዳይሆን ከስራ በኋላ፣ ከ mission በኋላ ምሽግ ማየት፣ unit ማየት፣ communication ማየት፣ ትጥቅ ማየት፣ ሎጂስቲክስ ማየት፣ የጎደለ ማየት ስታዩ ስለምትፈቱ፣ ስታዩ ስለምታስተካክሉ የእናንተ ማየት ያለውን importance እወቁ፣ ተዋደዱ።